አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ሂባ አዳዲስ መረጃዎቻችን ጀምሯል። ከመረጃዎቹ ጋር ኡመር ተማም አብሬያችሁ ቆያለሁ። ሀገር ውስጥ መረጃዎቻችን አስቀደምን። ከተለያዩ የዓለማችን ክፍሎች እስካሁን ከ100,000 በላይ ሁጃጆች ወደ ተከበረችዋ ሳውዲ አረቢያ ለሀጅ ስርዓት ገብተዋል። ከትላንት በስቲያም የመጀመሪያ ተጓዦችን ከጎረቤት ሱዳን የመጡ 1519 ሁጃጆች በባህር ጅዳ ወደብ በሰላም መግባታቸውም ተነግረዋል። የኢትዮጵያ ሁጃጆች ግን ጭማሪ 57,500 ብር እንዲከፍሉ ቢደረግም እስካሁን የጉዞ ሰነድ እንኳን አልተረከቡም። የኢትዮጵያ ሁጃጆችን በተመለከተ አሁንም ለአራተኛ ጊዜ ሁጃጆች የጉዞ ሰነዳቸውን የሚቀበሉበት ቀነ ቀጠሮ መራዘሙን እየተገለጸም ይገኛል። የመጀመሪያው ላይ ሰኔ 2 እስከ 6 የጉዞ ሰነድ ትወስዳላችሁ በሚል ቀጠሮ ሲሰጣቸው ለሀጅ ክፍያው ከባንኮች በቂ የዶላር ምንዛሪ አልተገኘም በሚል በድጋሚ የጉዞ ሰነድ መረከቢያ ጊዜ ቀጠሮ ወደ ሰኔ 8 እስከ 12 እንዲሸጋገር ተደርጓል። ቀኑ ሲቃረብም በድጋሚ ዶላር ስላልተገኘ በሚል የጉዞ ሰነድ መረከቢያ ቀኑ ከሰኔ 10 ጀምሮ እንደሚከናወን የተገለጸ ሲሆን በዚህ ቀን የጉዞ ሰነድ የሚቀበሉ ሁጃጆችም በ2 ቀናት ውስጥ ወደ መዲና እንደሚጓዙ የበረራ ፕሮግራም ሳይቀር ይፋም ተደርጎ ነበር። ሁጃጆችም በጉጉት ቀኑን ሲጠብቁ ቆይተው ቀኑ ሲደርስ የተገኘው የውጭ ምንዛሬ ዶላሩ ቶሎ የሳውዲ የሀጅ ሚኒስቴር አካውንት ውስጥ ሊደርስ ባለመቻሉ ቪዛውን ማውረድ ስላልቻለ ገንዘብ ደርሶ ቪዛው እስኪወርድ በትዕግስት ዱዓ እያደረጉ እንዲጠብቁ በፌስቡክ ተነግሯቸውም ነበረ። የተከሰተው ችግር እንዳለ ሆኖ እያንዳንዱ ሁጃጅ ምዝገባውን ሲያጠናቅቅ ሁለት ሁለት ስልክ ቁጥር እንዲያስመዘግብም ሲደረግ ነበር። ይህ ዋና ዓላማው ለሁጃጆች ተገቢ የሆነውን መረጃ በእጅ ስልካቸው ተደውሎ ለማሳወቅ በሚል ነበር። በተለይ ከሩቅና ከክፍለ ሀገር የሚመጡ ሁጃጆች ገንዘባቸውን ከፍለው ምዝገባቸውን ሲያጠናቅቁ የጉዞ ሰነዳቸውን መጥተው የሚወስዱበት ቀን ተነግሯቸው ወደ ቤታቸው ተመልሰው ነበር። በአጋጣሚው ችግር በሚል የጉዞ ሰነድ የሚሰጥበት ቀን ልዋጭ ሲደረግ ግን ሲመዘገቡ ባሰጡት የእጅ ስልካቸው ተደውሎ ወደ አዲስ አበባ እንዳይመጡና ቀኑ መቀየሩን እንዲያውቁት አልተነገረም። ይልቁንም በፌስቡክ ብቻ የቀን ቀጠሮ ቀኑ መለወጡን post በማድረግ እየታለፈም ይገኛል። በዚህ የተነሳም ከየክፍለ ሀገሩና ገጠሩ ያሉ ሁጃጆች ቀድሞ በታሉበት ቀን እየመጡ ለእንግልት እየተዳረጉ መሆኑን ነው የተነገረው። ይህን እንግልት በመረጃ ዴስክ ላይ የተቀመጡ እህቶችም ሳይቀር ከልብ እያሳዘናቸው መሆኑን መረጃ ለሚጠይቃቸው ሁጃጆች እየገለጹ ነው። እያንዳንዱ ሁጃጅ 12,000 ብር የአገልግሎት ክፍያ ለመጅሊስ ከፍሏልም ሲል መረጃውን አትቷል። በኢትዮጵያ መንግስት የተላለፈው ሰብአዊነት ማዕከል ያደረገ የተኩስ አቁም ውሳኔ በትግራይ ክልል ሰብአዊ ድጋፍን ተደራሽ ለማድረግ ትልቅ ዕድል መፍጠሩን የዓለም ምግብ ፕሮግራም ገለጸ። የዓለም የምግብ ፕሮግራም ዋና ዳይሬክተር ዴቪድ ባስሊ በኢትዮጵያ ጉብኝታቸውን ባጠናቀቁበት ወቅት እንደገለጹት ባለፉት 2 ወራት 2500 እርዳታ የጫኑ መኪኖች ወደ ትግራይ ገብተዋል ብለዋል። የኢትዮጵያ መንግስት ባለፈው መጋቢት ወር የተኩስ አቁም ካወጀ በኋላ ሰብአዊ ድጋፍ ለሚያስፈልጋቸው የክልሉ ነዋሪዎች እርዳታ እየደረሰ መሆኑን የገለጹት ተኩሱ አቁሙ በችግር ውስጥ የሚገኙ ሰዎችን እየታደገና የዓለም አቀፉ ማህበረሰብ አድናቆት እንደተቸረውም ነው ያነሱት። ዋና ዳይሬክተሩ በድርቅ የተጎዳውን የሶማሌ ክልል መጎብኘታቸውን ጠቅሰው ተደጋጋሚ ድርቅ፣ ግጭት፣ የኮቪድ-19 ወረርሽኝና የሩሲያ ዩክሬን ጦርነት የኢትዮጵያን የምግብ ዋስትና ችግር አባብሶታል ብለዋል። የኢትዮጵያ የምግብ ዋስትናን ችግር አባብሶታል ነው ያሉት። በሀገሪቱ የተለያዩ ችግሮች በመከሰታቸው በበርካታ ሚሊዮኖች የሚቆጠሩ ዜጎች የዕለት ደራሽ ምግብ የሚያስፈልጋቸውን ጠቅሰዋል። ከዚያ አኳያም የዓለም ምግብ ፕሮግራም የእርዳታ ፈላጊዎች ቁጥር አንጻር ቀድሞ ሲያስከፍለው የነበረውን ድጋፍ ለመቀነስ መገደዱንም አንስተዋል። ዓለም አቀፉ ለጋሽ ድርጅቶች ድጋፋቸውን እንዲያጠናክሩም ነው ዋና ዳይሬክተሩ የጠየቁት። ኢትዮጵያ ተደጋጋሚ ድርቅና የአየር ንብረት ለውጥ በርካታ ዜጎችን ሰብአዊ እርዳታ ፈላጊ እንዲሆኑ አድርጓልም። ደግሞ የስዊድን የዓለም አቀፉ ትብብር ሚኒስቴር ማልቲድ ኤርተንከስ ናቸው እንደዚህ ያሉት። መንግስታቸው ኢትዮጵያንና ለመደገፍ ቁርጠኛ መሆኑን ጠቅሰው ስዊድን በኢትዮጵያ የምትተገብረውን የ5 ዓመት የልማት ስትራቴጂ እንዳዘጋጁም ገልጸዋል። የልማት ስትራቴጂውን በየዓመቱ የ35 ሚሊዮን ዶላር በጀት ያለው ድጋፍ እንዳካተተም ጠቁሟል ሲል ሲኤንኤን ዘግበዋል። በደቡብ ወሎ ዞን አምባሰል ወረዳ ራስ በቁር ጥብቅ ደን ላይ ተከስቶ የነበረውን እሳት ቃጠሎ ከህብረተሰቡ ጋር በተደረገ ርብርብ ማጥፋት መቻሉን የወረዳው አካባቢና ደን ጥበቃ ጽሕፈት ቤት አስታወቀ። የአምባሰል ወረዳ አካባቢና ደን ጥበቃ ጽሕፈት ቤት ተወካይ ኃላፊ ወይዘሮ ዚነት መሐመድ ለኢዜአ እንደገለጹት ሰኔ 6 ቀን 2014 ዓ.ም እኩለ ሌሊት በወረዳው ቀበሌ 16 ቀበሌ ራስ ጠሮ ጥብቅ ደን የእሳት ቃጠሎ ተነስቶም ቆይቷል። አካባቢው ተራራ ከመሆኑም ባለፈ በደኑ ተቀጣጣይና ሳርና እንጨቶች መኖራቸውን ለማጥፋት ከፍተኛ ጫና ቢያሳድርም ከህብረተሰቡ ጋር ሌት ተቀን በተደረገ ርብርብ እሳቱ ሙሉ በሙሉ ማጥፋቱ መቻሉን ገልጸዋል። በተነሳው የሰደድ እሳት ቃጠሎም ከ4 ሄክታር በሚበልጥ የደን ክፍሎች ላይ ጉዳት መድረሱን ጠቁመው በውስጡ የነበሩ እንስሳትና እጽዋት ላይ ጭምር ጉዳት መድረሱን ነው የተናገሩት። ራስ ጠቁር ጥብቅ ደን ከ8 ሄክታር መሬት በላይ ስፋት ያለው ሲሆን የተጎዳው ደን መልሶ እንዲያገግም በቀጣይ ክረምት የተጠናከረ የችግኝ ተከላና መንከባከብ ስራ ይከናወናል ብለዋል። ተመሳሳይ ችግር እንዳይከሰት የአካባቢው ማህበረሰብ ጋር መግባባት ላይ ተደርሶ በተራ ደን ለመጠበቅ ጭምር ቃልም ተገብቷል ብለዋል። በወረዳው የ16 ቀበሌ ነዋሪ አቶ ይመር ታደሰ በሰጡት አስተያየት በደኑ ላይ የተከሰተውን እሳት በርብርብ ማጥፋትም ተችሏል። ጥብቅ ደኑ መኖሩም ጎርፍ ከመከላከሉም ባለፈ አካባቢውን የአፈር ለምነት እንዲጠብቅ አድርጎ ነበር ያሉት አቶ ይመር መልሶ እንዲያገግም የሚጠበቅብን እናደርጋለን ሲሉ ገልጸዋል። ፕሬዚዳንት ቭላዲሚር ፑቲን ምዕራባውያን ሀገራቸው በኢኮኖሚ ማዕቀብ ጫና ውስጥ ለመጣል የሚያደርጉትን ጥረት ሀገራቸው እንደምትቋቋመው ተናገሩ። ፕሬዚዳንቱ ትላንት በቅዱስ ፒተርስበርግ በተካሄደው የኢኮኖሚ ጉባኤ ላይ እኛ ጠንካሮች ነን፣ እኛን ማንም ፈተና መቋቋም እንችላለን፣ ማንኛውንም ችግር እንፈታዋለን፣ የሀገራችን የሺህ ዓመት ታሪክ ስለዚህ ጉዳይ ይናገራል ሲሉም ተደምጠዋል። በየካቲት ወር መጨረሻ ላይ ወደ ዩክሬን ልዩ ወታደራዊ ዘመቻ እንዲያካሄድ ከማዘዛቸው በፊት ፑቲን ዩክሬን ወደ ሰሜን አትላንቲክ ጦር አቀባይ ቃል ኪዳን ድርጅት ኔቶ እንደማትገባ ከአሜሪካ ዋስትና ጠይቀው እንደነበረ አስታውሰዋል። በእኛ ላይ ዛቻዎች እየጨመሩ ከመሄዳቸው የተነሳ ሩሲያ ልዩ ወታደራዊ ዘመቻ ለማካሄድ ተገዳለች ያሉት ፑቲን ውሳኔው ግን ከባድ እንደነበረም ተናግረዋል። በትላንቱ መድረክ ላይ አገሪቱ ግዙፍ አቅም እውን ለማድረግና ምዕራባውያን የሩሲያን ኢኮኖሚ ለማዳከም የሚያደርጉት ጥረት ለማክሸፍ የሩሲያ ኩባንያዎች የሀገር ውስጥ ኢንቨስትመንታቸውን እንዲያሳድጉ ማሳሰባቸውን ሲጂቲኤንም ዘግቧል። የፈረንሳይ፣ የጀርመን፣ ኢጣሊያንና የሩማንያ መሪዎች ዩክሬን የአውሮፓ ህብረት አባል እንድትሆን የተዘጋጀውን ረቂቅ የደገፉ ሲሆን በአስቸኳይ የህብረቱ እጩ አባል መሆን አለባትም ብለዋል። በዩኬ በተደረገው የጋራ ስብሰባ ላይ የጀርመኑ መራሄ መንግስት ኦላፍ ሾልዝ ዩክሬን የአውሮፓ ቤተሰብ መሆን ይገባታል ብለዋል። ሆኖም አሁንም ዩክሬን ማሟላት የሚጠበቅባት መስፈርቶችን እንዳለባትም ተናግረዋል። በሌላ በኩል የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን 27ቱ የአውሮፓ ህብረት አባል ሀገራት ዩክሬን ሩሲያ ላይ ድል እንድትቀዳጅ ድረስ ከጎኗ ልንቆም ይገባል ሲሉ አጽንኦት ሰጥተው ተናግረዋል። የዩክሬኑ ፕሬዚዳንት ቭላዲሚር ዜሌንስኪ የሩሲያ የአውሮፓ አንድነት ላይ ጦርነት አውጃለች ያሉ ሲሆን እጅግ ውጤታማው መሳሪያም አንድነት ነው ሲሉ ተናግረዋል። በተጨማሪም ዩክሬን ራሷን እንድትከላከልና በሞስኮ የተያዘባትን ቦታዎች ለማስመለስ በአስቸኳይ ተጨማሪ የጦር መሳሪያዎች እንዲቀርቡላትም ተማጽነዋል። ትላንትና አራት የአውሮፓ ህብረት መሪዎች ከዩኬቭ አቅራቢያ የምትገኘውና በሩሲያ ቁጥጥር ስር የነበረችውን ኢርፒን የተሰኘችው ከፍተኛ ጉዳት የደረሰባትን ከተማ ሩሲያ ወታደሮች የጦር ወንጀል ፈጽመዋል ስትል ዩክሬን ትከሳለች። ሆኖም ሞስኮ ይህንን ክስ ታስተባብላለች። የፈረንሳዩ ፕሬዚዳንት ማክሮን፣ የጀርመኑ መራሄ መንግስት ሾልዝ፣ የጣሊያኑ ጠቅላይ ሚኒስትር ማሪዮ ድራጊ እና የሩማንያው ፕሬዚዳንት ክሎስ ዮሐንስ በጋራ ኪየቭን የጎበኙ ሲሆን ጦርነቱ ከጀመረ በኋላ ሀገሪቱን ሲጎበኙ ይህ የመጀመሪያው ነው ተብሏል። መሪዎቹ ዩኬቭን ከመጎብኘታቸው አንድ ቀን ቀደም ብሎ የአውሮፓ ህብረት ኮሚሽን ዩክሬን በእጩነት ደረጃ የህብረቱ አባል እንድትሆን ምክረ ሀሳብ አቅርበው ነበር። በሚቀጥለው ሳምንት 27ቱ ሀገራት ህብረት አባል ሀገራት በጉዳዩ ላይ ውሳኔ ለመስጠት እንደሚገናኙም ይጠበቃል። የተወሰኑ የአውሮፓ ህብረት አባል ሀገራት ዩክሬን አባል እንድትሆን ፍላጎታቸው እምብዛም ነው ሲሆን በህብረቱ ትልቅ ቦታ የሚሰጣቸው ፈረንሳይ፣ ጀርመንና ጣሊያን ቀስ በቀስ አቋማቸውን ሊቀይሩ እንደሚችሉም ይታመናል። ሆኖም በእጩነቱ ደረጃ ተቀባይነት ማግኘት ዓመታትን ሊፈጅ ስለሚችለው ሙሉ አባልነት የሚረዳ እርምጃ እንጂ ከዚያ የዘለለ ጥቅም አይኖረውም ሲሉም መረጃውም ያትታል።